ታላቁ ገድል መጽሐፍ እንዲያው አግኝተን እግዚአብሔር ፈቅዶልን በተለያየ ገዳም የሚሆን እንደው በጠፋውም ሀገር በተወረረው እሳት ተወሮ ከሆነም ምን ብሎ ከሆነም እንደው በየምታውቋቸው በሚዲያውም በምኑም ገድል መጽሐፉን ብታፈላልጉልን፣ እንደው ምናልባት እንደው ከተገኘ ደግሞ አሳትማችሁልን ለገዳሙ እንዲተዋወቅልን፣ ገቢው እንዲሰፋልን፣ አባቶቻችን ካህናቶች ደሞዝ የለም ስለሌለ እንደው በዚህ በእግር መንገዳችን ላሳስባችሁ ፈልጌ ነው። የጎደለ ብዙ ነገር አለ። እናብራ ምናልባት ነግራችሁ እንደው ይሄን ነገር ነገ ባለ ተስፋ ካለ እዛ ወደዚህ የምታዩት ወፍጮ እንኳን እንደው የሚያስፈጩት ከሌላ ወፍጮ ነው፣ ርቀት ሄደው ማለት ነው። ከዚህ የገዳሙ ቢኖር ህዝቡ መዚህ መጥቶ ያስፈጫል። ገቢነቱም በረከቱም ከሌላ ጋር ሳይቀላቀል ዱቄቱ የገዳሙና የህዝቡ ሲቀላቀል ጤና ይሆናል፣ በረከት ይሆናል። በሰንበት በበዓል ቀን አይፈጭም። ጠብቀን በስራ ቀን እናስፈጫለን። አሁን ግን የማይ ባለ እግዚአብሔር የምን እየተደባለቀ ይፈጫል። መጥቶ እዚህ ረድኤት የለውም፣ ያው ጤናም የለንም። ለወደፊት ያሰቡት ያው እነሱ ቅድም ጋር ስንነጋገር ነበር። ከገዳሙ አካባቢ ላይ እዚህ ቅርብ ለሆነ ለአካባቢው ወፍጮ ተተክሎላቸው እንትን ቢል፣ ሁለተኛ ይሄ የምታዩት መሬት ቢገኝ ውሃ አለ፣ ውሃ አለ። ጄኔሬተር ቢገኝ ይሄን እያረስነ ይሄን እየኮተኮትነ ሽንኩርት እንዘራለን፣ ቲማቲም እንዘራለን፣ ጥቅል ጎመን እንዘራለን። የተለያየ ማሽላ በአመት ሁለት ጊዜ መብላት እንችላለን። በአጠቃላይ ገዳሙን ከልመና ነፃ፣ ከዚህ እንደው ከእንትንነት ሰው ምንም ገቢ የለውም እያለ መነኮሳት እንዳይሄድ እርሻ አለው አታክልት አለው ከተባለ በአመት ይህ ቦታ ሶስት ጊዜ ማምረት ይችላል። በየሶስት ወሩ በየሶስት ወሩ ማምረት ስለምንችል እነዚህ ጎደሎዎች ስላሉብን እነዚህን ጎደሎቻችን ያው በጋራ ሆናችሁ እኛ ጋር ሆናችሁ እንድትሸፍኑልን እያላችሁ መሰል
ነው።
ነው።
እንግዲህ ምርቃን ቢሆን
እንኳን ለእናንተ ለጸሎት እንድትጠቀሙበት ነው። መልክ እስከዛሬ ድረስ ሊቃውንቱ የሚያዘጋጁት መጠነኛ አነስተኛ በግዕዝ አነስተኛ አነስተኛ ነው። ይሄ 380 መልክ ነው። የቤተክርስቲያን ታሪክ እስካሁን ተዘጋጅቶ አያውቅም። 150 መልክም የለም እንኳን እና አጠቃላይ የህትመት ወጪው ወደ 3 ሺህ ኮፒ ሆኖ ወደ 14 ሚሊዮን ብር ነው የወጣበት። አንዱ ይሄ ሁለቱ ይሄ ቅጽ 1 እና ቅጽ 2 ነው፣ አይለያይም። እንደ አንድ እግር ጫማ እንደማለት ነው። የዚህ ቅጽ አንዱ ለምሳሌ 1600 ነው መጨረሻው። ይሄ 1602 ብሎ ይቀጥላል ማለት ነው። የዚህ ቀጣዩ ነው እንደ አንድ እግር ጫማ ነው ማለት ነው። 25,000 ብር ነው ሁለቱ የሚሸጡ። እንግዲህ በዚሁ ለሚቀጥለውም ስራ እንዲጠቅመን ወንድማችን እንዳለው ያዘጋጀሁት እኔ ነኝ። 15 ሊቃውንትን ይዤ የቤተክርስቲያን ሊቃውንትን ለእነሱ እየከፈልኩ አርትዖት የሚሰሩትን እኔ ደግሞ ያንን እያስተባበርኩ የመጨረሻውን አርትዖት ስራ እየሰራሁ ወደ 4 ዓመት ያህል ፈጅቶ፣ 15 ሊቃውንት 14 ዓመት ያህል ፈጅቶበት ነው የተዘጋጀውና ወደ ውጭ ነው እየላክን የምንሸጠው። ለገዳማቱ ደግሞ በነፃም እየበተን ነው። ምክንያቱም ጸልየውበት ሀገር ይጠብቁበታል፣ ቤተክርስቲያን ይጠብቁበታል። እና ከዛ አንጻር ነው ወደ እናንተ ስንመጣ። አንድም እኔ አሁን እዚህ ከአዲስ አበባ ነው የመጣሁት። የምሰራው የመንግስት መስሪያ ቤት ነው። በኢትዮ ቴሌኮም ውስጥ በኃላፊነት ቦታ ላይ ነው ያለሁት፣ ባለሙያዊ ስራዬ ማለት ነው። Shift ስለሆነ ስራው ባለኝ ትርፍ ጊዜዎች እነዚህን ነገሮች እሰራለሁ እና ለገዳማት ገድላት የማሳተም ስራ እንሰራለን። ከዲያቆን ዮርዳኖስ ጋር ሆነን እዚህ ጎንደር ነው ያለው። እሱ ከዚህ አለን የአዲስ አበባ የጽሁፍ ስራውን እሰራለሁ፣ እሱ እዚህ ያስተባብራል። እስካሁን እንግዲህ ወደ ለ12 ገዳማት ፕሮጀክት ሰርተን ይህን ገድላቸውን እጃቸው ላይ ያለውን ገድል ወደ ህዝቡ አድርሰው ገድሉ ላይ መጨረሻ ላይ የባንኩ አካውንት እና ስልክ ቁጥር ይቀመጣል። ገድሉን ወደ ውጭ የምንልከዋለን። ውጭ ያለው ምእመን በመጽሐፉ ሽያጭ ብቻ ሳይሆን አስራት በኩራቱንም ያወጣል። እናንተ ጋር አጋጣሚ ላከኝ የለም እንጂ አሁን የአቡነ አብሳዲ ጋር 100,000 ብር አስገባልን ተብሎ ተሰጠኛል። በአካውንታቸው ነው የማስገባላቸው ማለት ነው። አጋጣሚ ወደ እናንተ መምጣቴን ሰው አላወቀም። ወደ ጎንደር ሄዳለሁ ስል ግን ጎንደር ከሄድክማ ለአርማጭሆ ላለው ለአቡነ አብሳዲ አስገባልኝ ተብሎ 100,000 ብር ሰጥቶኛል። እና የመጽሐፉ ሽያጭ ብቻ ሳይሆን መጽሐፉ ላይ አካውንቱ ሆኖ ወደ ውጭ ስለሚወጣ በየጊዜው ሰው አስራቱን አስራት በኩራቱ አሁን እናንተን ማግኘት የማይፈልግ የውጭ ሰው የለም። ገጠር ያለው እንዲህ አይነት እውነተኛውን ገዳም ቦታ መርዳት ይፈልጋል። ግን እንዴት ያገኘዋል? መሀል ላይ ደግሞ ሰው መሀል ላይ አገናኝ ካለበት ደግሞ ችግር ነው። ገንዘቡን ይበላል ውጭ ያለው ሰው አብዛኛው ሰው እና ቀጥታ ገዳሙን ለማግኘት አካውንቱ እዛው ላይ አለ። ቀጥታ እናንተኑ ጋር ነው የሚያገኘው ማለት ነው። እና ጻድቁ ከፈቀዱ አመጣጤ እኔም ለገድሉ ጉዳይ ነው እንደውም ቀስ ብዬ አወራዋለሁ ብዬ ነበረ። ግን ያሉትን ነገሮች ዝም ብዬ check ሳደርግ አንዳንድ ነገሮችን እናንተም ማህበረ መነኮሳቱም ጋር ምናምን ሳይ እስቲ እንግዲህ ጻድቁ ጊዜው ሲመጣ አሁን የኢትዮጵያውያን ቅዱሳን የሚገለጡበት ጊዜ ነው። ኢትዮጵያ የምትነሳበት ጊዜ ነው። ኢትዮጵያ የምትነሳው ደግሞ በእነዚህ በቅዱሳኑ ነው። ሌላ እንትን የላትም። እና እስካሁን የ12 ገዳማትን ገድል አሳትመናል። ባለፉት እንግዲህ 3 ዓመት ነው ይህን ስራ ከጀመረ በደቡብ ወሎ፣ በትግራይ አሁን ጥቅምት 21 እንኳን የአቡነ አላኒቆስ የሚባሉ ከዚህ ከሰሜን ሸዋ የሄዱ የአፄ ይኩኖ አምላክ ልጅ ናቸው። መናኔ መንግስት ናቸው። ጥቅምት 21 የእሳቸውን ገድል 3000 ኮፒ አስረክቤ ነው የመጣሁት አክሱም ወስጄ ማለት ነው። እዚህ ትግራይ፣ ጎንደር፣ ጎጃም፣ ደቡብ አንልም። አባቶቻችን የትም ይሆኑ ቻይናም ካለ አባታችን የኢትዮጵያ ቤተክርስቲያን ያሉበት ገዳም ቻይናም ሀገር ቢኖር እዛም ካለ እንሰራለን። እና ካለ ገድሉ ካለ አይደለም ጄኔሬተር አይደለም ወፍጮ ሌላም ነገር መስራት ትችላላችሁ። ገድሉ ታትሞ ለህዝቡ ከደረሰ ህዝቡ ጋር የእናንተን የገዳሙን ታሪክ ሁኔታ የአካባቢ ሁኔታ በደንብ መግቢያው ላይ ተገልጾ በገድል መልክ ታትሞ ህዝቡ ጋር ከተሰራጨ አስራቱን ብቻም ሳይሆን እንደዚህ ዝም ብሎም ሰው ያወጣል። እና እስካሁን ያተመላቸው እነዚህ 12ቱ ገዳማት ሁሉም የራሳቸውን ፕሮጀክት ሰርተዋል። ንብ እርባታ ፕሮጀክት የያዘ አለ፣ ከብት እርባታ፣ ፍየል እርባታ አለ፣ ከተማ ላይ ወፍጮ መትከል አለ። ራሳቸውን ይችላሉ መነኮሳቶቹ ማለት ነው። ከምንም በላይ ደግሞ ለእናንተ ትልቁ ደስታ ጻድቁ ቢተዋወቁላችሁ ይሻላል። ከገንዘቡ በላይ ጻድቁ ቢተዋወቁ በዓለም በቃል ኪዳናቸው ሰው ቢጠቀም ቢድን የተሻለ ነው። ይህን የመሰለ ቃል ኪዳን ያላቸው ጻድቅ እዚሁ በእናንተው ብቻ ነው ተወስነው ያሉት። እነሱ ብቻ ጎንደር ላይ ያውቁት ነው። ሌላው ዓለም አያውቁም። እኛ ታሪካቸውን አንዳንዴ እኔም ጽፌ እንደዚህ ሳስተዋውቅ ማን ናቸው እንዲህ የት አካባቢ ነው ያሉት የሚለው ሰው እና ትልቁ ደስታችሁ የሚሆነው እናንተ የገዳሙ ጠባቂዎች ናቸው። ቅድም እያስረዳኝ ነበር። እስከዛሬም ጠብቃችሁ ነው የኖራችሁት። ለወደፊትም ለእናንተ እድሜ ሰጥቶ ያው እያንዳንዱ ሰው ስጦታ አለው። ስለዚህ የእኔ ስጦታ መጽሐፍቱን ማዘጋጀት ነው። እሱን አዘጋጅቼ ግን እናንተ መታችሁ የተዘጋጀውን 3000 ኮፒ መጽሐፍ ስትወስዱ ያንን ምክንያት አድርገን ገቢ መሰብሰብ እንችላለን። ከመላው አውሮፓም ከአሜሪካም ከየትም ከየትም እንደዛ አድርገን የምትፈልጉትን ፕሮጀክት መስራት እንችላለን። ስለዚህ ገድሉ እዚሁ ካለ እዚሁ ኮፒ ተደርጎ ፎቶ ተነስቶ ነው የሚሄደው። ገድሉ ቅርስ ስለሆነ ካለበት አይነቃነቅም። እንደዛ እያደረግን እስከ ኤርትራ ጭምር ያሉ ገዳማቶች ላይ ለመስራት ነው የምናስበው። እና እናንተ ደግሞ እዚሁ ካላችሁ የኛው እናንተ ሆነን እኛ ገድሉ እናንተ ጋር ካለ ተማከሩና ደውሉልን። እኛ ለእናንተ የምትሉንን ለመታዘዝ ዝግጁ ነን።
እና እግዚአብሔር ይስጥልን፣ እግዚአብሔር ይስጣችሁ።